በራእይ መጽሐፍ ምዕራፍ 15 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። ሌላም ታላቅና አስደናቂ ምልክት በሰማይ አየሁ። የመጨረሻዎቹን ሰባት መቅሰፍቶች የያዙ ሰባት መላእክት አየሁ። የመጨረሻ የተባሉትም የእግዚአብሔር ቁጣ የሚፈጸመው በእነርሱ በመሆኑ ነው። ከእሳት ጋር የተቀላቀለ የብርጭቆ ባህር የሚመስል አየሁ። በባህሩም አጠገብ አውሬውን ምስሉንና የስሙን ቁጥር ድል የነሱት ቆመው አየሁ። እነርሱም ከእግዚአብሔር የተሰጣቸውን በገና ይዘው የእግዚአብሔር ባሪያ የሆነውን የሙሴን መዝሙርና የበጉን መዝሙር እንዲህ እያሉ ይዘምሩ ነበር። ሁሉን ቻይ ጌታ አምላክ ሆይ፣ ሥራህ ታላቅና አስደናቂ ነው። የዘመናት ንጉሥ ሆይ፣ መንገድህ ጽድቅና እውነት ነው። ጌታ ሆይ፣ አንተን የማይፈራ ስምህን የማያከብርስ ማን ነው? አንተ ብቻ ቅዱስ ነህና። የጽድቅ ሥራ ስለተገለጠ ሕዝቦች ሁሉ ይመጣሉ፣ በፊትህም ይሰግዳሉ። ከዚህም በኋላ አየሁ፣ በሰማይ ያለው ቤተ መቅደስ ይኸውም የምስክሩ ድንኳን ተከፍቶ ነበር። ሰባቱም መቅሰፍቶች የያዙት ሰባቱ መላእክት ከቤተ መቅደሱ ወጡ። እነርሱም ከተልባ እግር የተሠራ ንጹሕ የሚያበራ ልብስ ለብሰው ደረታቸውንም በወርቅ መታጠቂያ ታጥቀው ነበር። ከዚያም ከአራቱ ሕያዋን ፍጥረታት አንዱ ከዘላለም እስከ ዘላለም በሚኖረው አምላክ ቁጣ የተሞሉትን ሰባት የወርቅ ጽዋዎች ለሰባቱ መላእክት ሰጣቸው። ቤተ መቅደሱም ከእግዚአብሔር ክብር ከኃይሉም በወጣው ጢስ ተሞላ። የሰባቱ መላእክት ሰባት መቅሰፍቶች እስኪፈጸሙ ድረስ ማንም ወደ ቤተ መቅደሱ መግባት አልቻለም። ልማድ ስለሆነ ወይም ደግሞ እንዲሁ ላስብላችሁ ስለምፈልግ አይደለም ሁልጊዜ መጽሐፉን ከፍ አድርገን መጽሐፍ ቅዱሳችን እንድንል ምፈልገው። ምክንያቱም አንድ ነገር ገብቶኝ ነው። እንጀራ ሲሰጠን እናመሰግንሃለን እንለዋለን። እሱ ለስጋችን ነው። ይሄኛው ግን ለነፍሳችን ነው። ይሄ ለህይወታችን ነው። አሜን ነው። ስለዚህ ዛሬ ሊያስተምረን ስለሆነ፣ ለህይወታችን ለመንፈሳችን የሆነ ትምህርት ልናገኝ ስለሆነ መጽሐፋችን ወደ ላይ ከፍ እናደርጋለን። እኔ የምለውን ከኔ ጋር እንላለን። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ህይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተ ክርስቲያንና በማርሲል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር እየተከታተላችሁ ያላችሁ፣ የራእይ መጽሐፍ ጥናታችን ቀጥሎ 15ኛው ምዕራፍ ላይ ደርሷል። ዛሬ ጌታ ቢፈቅድ ደግሞ 16ኛውን ምዕራፍ ጨምረን የምንመለከት ይሆናል። በዚህ በራእይ መጽሐፍ ምዕራፍ 15 ላይ ያለውን ክፍል ከመመልከታችን በፊት ባለፈው ሳምንት ራእይ መጽሐፍ ምዕራፍ 14ን ተመልክተን እንደነበረ ታስታውሳላችሁ። የራእይ መጽሐፍ ምዕራፍ 14 በሶስት ክፍሎች የተዋቀረ እንደሆነና የመጀመሪያዎቹ አምስት ቁጥሮች በጉንና 144 ሺዎቹን በተመለከተ የሚናገሩ ሲሆኑ ቀጣዮቹ ከቁጥር 6 እስከ 13 ያሉት ቁጥሮች ደግሞ የሶስቱን መላእክት መልእክቶች የያዘ ሐሳብ እንደሆነ፣ እንደዚሁም ከቁጥር 14 እስከ 20 ድረስ ያለው የራእይ መጽሐፍ 14ኛው ምዕራፍ የመከሩን ጊዜ በተመለከተ የሚናገር ክፍል መሆኑን ባለፈው ሳምንት ተመልክተናል። በራእይ መጽሐፍ ምዕራፍ 7 ላይ ሐዋርያው ቅዱስ ዮሐንስ ቁጥራቸውን የነገረን 144 ሺዎቹ በታላቁ መከራ ይጠበቁ ዘንድ በእግዚአብሔር የታተሙ አይሁዳዊ ክርስቲያኖች ከታላቁ መከራ ውስጥ ቁጥራቸው ሳይቀንስ እንደዚሁም ከእምነታቸው ሳይጎድሉ ከበጉ ጋር በጽዮን ተራራ ላይ ቆመው እንደነበረም ደግሞ በዚህ በራእይ መጽሐፍ ምዕራፍ 14 ላይ ይነግረናል። ስለዚህ በራእይ መጽሐፍ ምዕራፍ 12 እና 13 ላይ ሰይጣን ባለ በሌለ ኃይሉ በእስራኤል ላይ የሚከፍተውን ጦርነት ሐዋርያው ቅዱስ ዮሐንስ ከነገረን በኋላ ራእይ መጽሐፍ ምዕራፍ 14 ላይ የጦርነቱን ውጤት ይነግረናል ማለት ነው። ራእይ መጽሐፍ ምዕራፍ 12 እና 13 ላይ ሐዋርያው ቅዱስ ዮሐንስ የነገረን ታስታውሳላችሁ። ራእይ መጽሐፍ ምዕራፍ 12 ላይ ትዝ ካላችሁ ታላቅ ምልክት በሰማይ ታየ። ፀሐይን ለብሳ ጨረቃን ረግጣ 12 ከዋክብቶች ያሉትን አክሊል ያደረገች አንዲት ሴት ልትወልድ ተቃርባ እንደነበረ ይነግረንና ይሄ የሚወለደው ወንድ ልጅ አሕዛብን በብረት በትር እንደሚገዛ ይነግረናል። ከተወለደ በኋላ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይለናል እና ቀዩ ዘንዶ ሰባት ራሶችና 10 ቀንዶች ያሉት ቀዩ ዘንዶ ሊወለድ ያለውን ወንድ ልጅ ሊውጥ ፈልጎ በዚች በምትወልደው ሴት አጠገብ ቆሞ እንደነበር ይነግረናል። ይሄ ቁጥር 9 ላይ የጥንቱ እባብ ዲያብሎስ ሰይጣን ተብሎ የተጠቀሰው እንደሆነ ሐዋርያው ቅዱስ ዮሐንስ ራእይ መጽሐፍ ምዕራፍ 12 ላይ ይነግረንና የብሉይ ኪዳኑ ሌዋታን ንጉሥ መሆን ፈልጎ ነው ሊወለድ ያለውን ወንድ ልጅ ሊውጥ ፈልጎ የነበረው። ይሄን ከነገረን በኋላ ወንዱን ልጅ ማሸነፍ ስላልቻለ ባለ በሌላ ኃይሉ እናቲቱ ላይ ጦርነት ይከፍታል። ስለዚህ ሐዋርያው ቅዱስ ዮሐንስ 12ኛውና 13ኛው ምዕራፍ ላይ በእስራኤል ላይ የሚከፈተውን ጦርነት ከነገረን በኋላ 14ኛው ምዕራፍ ላይ ይመጣና ደግሞ የጦርነቱን ውጤት ይነግረናል። 144 ሺዎቹ ከቁጥር ሳይጎሉ፣ ከእምነታቸው ሳይጎሉ በእግዚአብሔር ታትመዋል። ምክንያቱም በታላቁ መከራ ጊዜ ይጠበቁ ዘንድ የታተሙ አይሁዳዊ ክርስቲያኖች እንደሆኑ ባለፈው ተነጋግረናል ማለት ነው። ስለዚህ 14ኛው ምዕራፍ ላይ የጦርነቱን ውጤት ሲነግረን 144 ሺዎቹ ከበጉ ጋር በጽዮን ተራራ ቆመው ነበረ ብሎ ይነግረናል። ስለዚህ የጽዮን ተራራ የድል ነሺነት ምልክት እንደሆነ፣ የእምነትን የመጠበቅ የፍጹምነት ምልክት እንደሆነ ባለፈው ሳምንት ተነጋግረናል። ከዛ ቀጥሎ የሚሆነው ሶስት መላእክቶች ተከታትለው ሲበሩ ሐዋርያ ቅዱስ ዮሐንስ እንደተመለከተም ከቁጥር 6 እስከ 13 ባለው ክፍል ውስጥ ይነግረናል። የመጀመሪያው መልአክ ወንጌል ሰባኪ መልአክ ነው። እንደምታውቁት በአዲስ ኪዳን ዘመን ወንጌልን ለሰው ማድረስ ኃላፊነቱ የቤተ ክርስቲያን ነው። ነገር ግን በዚህ ቦታ ወንጌል ሰባኪው መልአክ ወንጌል ሊሰብክ የሚወጣበት ምክንያት ምንድን ነው? ከታላቁ መከራ በፊት ቤተ ክርስቲያን ስለምትነጠቅ የቤተ ክርስቲያንን ኃላፊነት ተቀብሎ ይሄ መልአክ ወንጌልን ለሰው ልጆች ያደርሳል። ይሄም ደግሞ ወንጌል ምንድን ነው የሚለው? እግዚአብሔርን ፍሩ፣ እግዚአብሔርን አክብሩ፣ የፍርድ ቀን ደርሷል አይደል? ሰማይና ምድርን ባህርና የውሃ ምንጭን ለፈጠረ ስገዱ፣ ለሌላ እንዳትሰግዱ ማለት ምን ማለት ነው? ሐሰተኛውን ክርስቶስ እንዳትፈሩ የሚለውን ሐሳብ ባለፈው ሳምንት ተነጋግረናል። እንደዚሁም ደግሞ ከተነጋገርናቸው ሐሳቦች መካከል ሐሰተኛው ክርስቶስ እንደሚመጣ ብዙዎቻችሁ እንደምታውቁ አውቃለሁ። ሐሰተኛው ክርስቶስ ግን ብቻውን አይደለም exist የሚያደርገው። ለሐሰተኛው ክርስቶስ ኃይልና ስልጣን የሚሰጠው ሐሰተኛ አብ፣ እንደዚሁም ደግሞ መንፈስ ቅዱስ ሰዎችን ስለ ኃጢአት እየወቀሰ ወደ ኢየሱስ እንደሚያመጣ ሐሰተኛውም ነቢይ እንደዚሁ ከምድር የሚወጣው አውሬ ማለት ነው። ሐሰተኛው ክርስቶስ ከባህር የሚወጣው አውሬ ነው። እንደዚሁ በድንቅና በታምራት ሰዎችን convince እያደረገ ለሐሰተኛው ክርስቶስ እንደሚያመጣለት የእግዚአብሔር ቃል ይነግረናል። 666፣ 666፣ 666 የሚለው ቁጥር ደግሞ እንደምታውቁት የእግዚአብሔር ቁጥር 7 ቁጥር ነው። 6 ማለት 7 ሲቀነስ 1 ነው። 7 ፍጹም ቁጥር ነው። 6 ጎዶሎ ቁጥር ነው። 666 ሲል ምን ማለት ነው? ቅድስና የሌለው ሶስትነት ማለት ነው። ስለዚህ ሰይጣን በዘመን መጨረሻ ራሱን ቅድስና በሌለው ሶስትነት፣ እኛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እንደምንጠራው ልክ እንደዛ ማለት ነው። ለምንድን ነው አውሬው ምልክትን በሰዎች ግንባር ላይና ቀኝ እጃቸው ላይ እንዲደረግ የሚፈልገው? የሚያደርገውን ነገር በጠቅላላ የሚያደርገው ከ Christ እየኮረጀ ስለሆነ ጌታ የሱ የሆኑትን የመንፈሱ ማህተም መያዣ እንደሚያደርግባቸው፣ ጌታ ኢየሩሳሌምን ከተማው እንደሚያደርግ፣ ሐሰተኛው ክርስቶስ ደግሞ ባቢሎንን ከተማው ያደርጋል። ከሱ እየኮረጀ ስለሚሰራ በዚህ ምክንያት እንደሆነ ባለፈው ተነጋግረናል። ስለዚህ 666 ሲባል የጃኬት ቁልፍ፣ የጫማ sole ምናምን መፈለግ ትታችሁ ማህተብ የባለቤትነት ማሳያ እንደሆነ ልክ እንደዚሁ ማለት ነው። ስለዚህ እናንተ የደሙ ማህተብ፣ የመንፈስ ቅዱስ መያዣ ማህተብ ከሌላችሁ ቀጥሎ ያለው አማራጭ ምን እንደሆነ፣ መቼም ሰው ወይ ከሰይጣን ወይ ከእግዚአብሔር ይሆናል እንጂ መካከል ላይ ነኝ፣ ከማንም አልሆንኩም፣ እኔ ሚዛናዊ ነኝ ሊል አይችልም። ዛሬ የምንመለከተው 15ኛው ምዕራፍና 16ኛው ምዕራፍ ነው። አሁን ያነበብነው የራእይ መጽሐፍ ምዕራፍ 15 በመለከት ፍርድና በጽዋ ፍርድ መካከል የምናገኘው 8 ቁጥሮች ብቻ ያሉት አጭሩ የራእይ መጽሐፍ ምዕራፍ ነው። 15ኛው ምዕራፍ 8 ቁጥሮች ብቻ ነው ያሉት። በጣም አጭር ነው። በመለከት ፍርድና በጽዋ ፍርድ መካከል የሚገኝ አጭሩ የራእይ መጽሐፍ ክፍል ነው። ይሄ 15ኛው ምዕራፍ ሁለት ነገሮችን በዋነኛነት ያስገነዝበናል። ከሚያስገነዝበን ነገር መካከል አንዱ ሰባቱን ጽዋዎች የያዙ ሰባቱን መላእክቶችና በእግዚአብሔር የተዋጁትን ለእግዚአብሔር የሚያቀርቡትን ሁለቱን ዝማሬዎች በተመለከተ ራእይ መጽሐፍ ምዕራፍ 15ኛው ክፍል ያቀርብልናል ማለት ነው። Okay፣ የራእይ መጽሐፍን በምናጠናበት ጊዜ መጀመሪያ የምናደርገው ነገር ምንድነው? Skeleton ኑን ነው የምናስቀምጠው። ይሄ 15ኛው ምዕራፍ የሚያወራው በዋነኛነት ሁለት ነገሮች ነው። አንደኛው ሰባቱን ጽዋዎች ስለያዙ ሰባቱ መላእክት፣ ሁለተኛው ደግሞ በእግዚአብሔር የተዋጁ እነዚህ አማኞች፣ ድል ያደረጉ አማኞች ለእግዚአብሔር የሚያቀርቡትን ሁለት ዝማሬዎች በተመለከተ በዚህ በራእይ መጽሐፍ ምዕራፍ 15 ላይ እናገኛለን። የራእይ መጽሐፍ ምዕራፍ 15 ሲጀምር ታላቅ ምልክት በሰማይ እንደተመለከተ ሐዋርያው ቅዱስ ዮሐንስ በራእይ መጽሐፍ የመጀመሪያው ቁጥር ላይ ይነግረናል። ከዛም ደግሞ ሰባቱን ጽዋዎች የያዙ ሰባት መላእክቶችን እንደተመለከተ ያወራልናል፣ ወይም በራእይ መጽሐፍ ምዕራፍ 15 ላይ ይጽፍልናል። ስለዚህ ቁጥር 1 ላይ ሰባቱን ጽዋዎች የያዙ ሰባቱ መላእክቶችን በተመለከተ የተወሰነ ሐሳብ ስንመለከት ሐዋርያው ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 15 ላይ የሚነግረን ነገር ምንድነው? ቁጥር 1 ላይ ሰባቱን ጽዋዎች የያዙ ሰባት መላእክቶችን አየሁ ብሎ ይናገራል። ከዛም ከእሳት ጋር የተቀላቀለ የብርጭቆ ባህር ተመለከትኩኝ ይልና እዚህ ባህር ጋር ደግሞ አውሬውን እንደዚሁም የስሙን ቁጥር እንደዚሁም ምስሉን ድል የነሱ ቅዱሳንን ተመለከትኩኝ ብሎ ይናገራል። እነዚህ ቅዱሳን ደግሞ ከእግዚአብሔር በገና ተቀብለው ነበር ይልና ሁለት መዝሙሮችን ይዘምራሉ። አንዱ የሙሴ መዝሙር ነው፣ ሁለተኛው የበጉ መዝሙር እንደሆነ ይነግረናል። እሺ፣ እግዚአብሔር አምላክ በኃጢአት ላይ በመጨረሻ ጊዜ የሚፈርደው ፍርድ በሶስት ሰባት ቡድኖች ይከፈላል። እንደምታውቁት የእግዚአብሔር ፍርድ በዘመን መጨረሻ በሶስት ሰባት ቡድኖች ይከፈላል። የመጀመሪያው የማህተም ፍርድ ነው። ሁለተኛው የመለከት ፍርድ ነው። ሶስተኛው የጽዋ ፍርድ ነው። ከሰባተኛው የማህተም ፍርድ የሚወጡ ሰባት የመለከት ፍርዶች አሉ። ከሰባተኛው የመለከት ፍርድ የሚወጣ ሰባት የጽዋ ፍርድ እንዳለ ከዚህ በፊት ተነጋግረናል። ስለዚህ እግዚአብሔር አሁን የመጨረሻውን ፍርድ ሊፈርድ ያለበት ጊዜ ነው። ሰባቱ የጽዋ ፍርዶች በነገራችን ላይ ሶስተኛ ወዮ ብለን የምንጠራው ሐሳብን የሚይዝ ክፍል ነው። ሶስት ወዮዎች እንዳሉ የመጀመሪያ ወዮ ሆነ፣ ሁለተኛ ወዮ ሆነ ይልና አሁን ሰባቱ የጽዋ ፍርዶች በሚፈጸሙ ጊዜ ሶስተኛ ወዮ የሚሆንበት ጊዜ ደርሷል ማለታችን ነው። እግዚአብሔር በሶስት ሰባት ቡድኖች የተከፈሉ ፍርዶችን በምድር ላይ በዘመን መጨረሻ ቢያደርግም የእግዚአብሔር ፍርድ ምክንያቶች ግን ሁለት ናቸው። የመጀመሪያው የእግዚአብሔር ፍርድ ምክንያት ከብሉይ ኪዳን ጀምሮ ስታጠኑ የሰው ልጆችን ከአመፃ ለመመለስ የሚቀጣቸው ወይም የሚፈርዳቸው ፍርዶች አሉ። ሁለተኛው ደግሞ በዚህ ቦታ የምትመለከቱት ኢየሱስን ባለመቀበል ምክንያት ሰዎች የሚደርስባቸውን ፍርድ በተመለከተ ነው። ስለዚህ እግዚአብሔር በሰዎች ላይ ሲፈርድ፣ በዓለም ላይ ሲፈርድ ምክንያቱ ሁለት ነው። የፍርዱ አይነት ሶስት ቢሆንም እያንዳንዱ ሶስቱ የፍርድ ምድቦች ደግሞ ሰባት ሰባት ይዘት ቢኖራቸውም የፍርዱ ምክንያት ግን ሁለት ነው። እግዚአብሔር ከቀጣ አንድም ሰውን ከአመፃ ለመመለስ ነው። ሁለትም ደግሞ ክርስቶስን ባለመቀበል ምክንያት የሚፈርደው ፍርድ እንደሆነ መመልከት ይቻላል። በዚህ ስፍራ ሐዋርያው ቅዱስ ዮሐንስ የሚነግረን ነገር ምንድን ነው? እንደዚህ ነው የሚለን፣ ሰባቱን ጽዋዎች የያዙ ሰባት መላእክቶችን ተመለከትኩ ካለ በኋላ ከእሳት ጋር የተቀላቀለ የብርጭቆ ባህር አየሁኝ ብሎ ይናገራል። ትዝ ካላችሁ የራእይ መጽሐፍ ምዕራፍ 4 ላይ ልክ ከዚህ ጋር ተመሳሳይነት ያለው የብርጭቆ ባህር ተመልክተን ነበረ። ስለዚህ በዚህ ስፍራ ግን የብርጭቆ ባህሩ ከእሳት ጋር የተቀላቀለ እንደሆነ ሐዋርያ ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 15 ቁጥር 2 ላይ ይጽፍልናል። ይህ እሳትነቱ ወይም ደግሞ ቀይነቱ ሊመጣ ያለውን ፍርድ የሚያመለክት እንደሆነ ደግሞ መገንዘብ ይቻላል። ስለዚህ በመቀጠል ሐዋርያው ቅዱስ ዮሐንስ ምን ይላል? በባህሩ አጠገብ ይላል፣ አውሬውን ይላል፣ ምስሉን ይላል፣ ከዛም የስሙን ቁጥር ድል የነሱ ቆመው ነበረ ይልና ከእግዚአብሔር በገናን ተቀብለው ይዘው ነበረ እና ከዛ ቀጥሎ ሲናገር ሁለት መዝሙሮችን ይዘምራሉ አለ። አንደኛው መዝሙር የሙሴ መዝሙር ነው አለ። ሁለተኛው መዝሙር የበጉ መዝሙር ነው ብሎ ይናገራል። እንግዲህ እነዚህ መዝሙሮች ትኩረታቸው የእግዚአብሔር ታላቅነት ነው። ጻፉ። እነዚህ መዝሙሮች ትኩረታቸው የእግዚአብሔር ታላቅነት ነው። የሙሴም መዝሙር የበጉም መዝሙር ትኩረታቸው የእግዚአብሔር ታላቅነት ነው ትኩረታቸው። እንደምታስታውሱት የእስራኤል ሰዎች ከግብፅ ባርነት ኤርትራን ባህር በተሻገሩ ጊዜ የእግዚአብሔር ሰው ሙሴ በዘጸአት መጽሐፍ ምዕራፍ 15 ላይ ከቁጥር 1 እስከ 8 ነፃ ወጣን ብቻ ሳይሆን ነፃ ያወጣናልም ብሎ ወደፊት ስለ እግዚአብሔር ነፃ አውጪነት የዘመረውን መዝሙር፣ ስለ እግዚአብሔር ታላቅነት፣ ፈረስና ፈረሰኛው በባህር እንደሰመጠ ታስታውሳላችሁ። Liquid ኡ እንደ solid እንደቆመ፣ ከዚህም የተነሳ ስለ ተአምሩ ሳይሆን ተአምር ስላደረገው ስለ ተአምር አድራጊው የዘመረውን መዝሙር፣ እነዚህ በአውሬውን ምስሉንና የስሙን ቁጥር ድል ያደረጉ ከእግዚአብሔር ዘንድ በገናን ተቀብለው ከእሳት ጋር የተቀላቀለ የብርጭቆ ባህር አጠገብ ቆመው ነበር ይልና የሙሴ መዝሙር ዘመሩ ይለናል። ያ የሙሴ መዝሙር ዘጸአት መጽሐፍ ምዕራፍ 15 ከቁጥር 1 እስከ 8 ያለ ነው። በዚያም ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነውማለሁ። የአባቴም አምላክ ነው፣ ከፍ ከፍም አደርገዋለሁ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡት ሶስተኞች በኤርትራ ባህር ሰመጡ፣ ቀላያትም ከደኗቸው፣ ወደ ባህር ጥልቅ እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ፣ አቤቱ ቀኝህ ጠላቱን አደቀቀ። በክብርህም ብዛት የተነሱብህን አጠፋ። ቁጣን ሰደድክ፣ እንደ ገለባም በላቸው። በአፍንጫ እስትንፋሱ ውኆች ተከመሩ፣ ፈሳሾች እንደ ክምር ቆሙ። ሞገዱም በባህር ውስጥ ረጋ። ጠላትም አሳድጄ እይዛቸዋለሁ፣ ምርኮም እካፈላለሁ፣ ነፍሴም ትጠግብባቸዋለች፣ ሰይፌን እመዛለሁ፣ እጄም ታጠፋቸዋለች አለ እያለ ሙሴና ከሙሴ ጋር የነበሩ የዘመሩትን መዝሙር አሁን አውሬውን ድል የነሱ፣ ምስሉን ድል የነሱ፣ የስሙን ቁጥር ድል የነሱ ከእሳት ጋር ከተቀላቀለው የብርጭቆ ባህር አጠገብ ከእግዚአብሔር በገና ተቀብለው ይሄን መዝሙር ዘመሩ ብሎ ይነግረናል። ቀጥሎ የተዘመረው የበጉ መዝሙር ደግሞ ከዚህ በፊት ያልተዘመረ አዲስ መዝሙር ነው። ደግሞ የሚዘመረው ስለ ጌታ ማንነትና ስለ ስራው ታላቅነት የሚዘመር መዝሙር እንደሆነ ቀጥሎ በዚህ ራእይ መጽሐፍ ምዕራፍ 15 ላይ ስታነቡ ታገኛላችሁ። ስራ ታላቅና ድንቅ ነው። መንገድህ ጽድቅና እውነት ነው። አንተን የማይፈራ ማን አለ? ሕዝቡ ሁሉ ይሰግድልሃል ብለው የበጉን መዝሙር ሲዘምሩ ደግሞ በዚህ በራእይ መጽሐፍ ምዕራፍ 15 ላይ ትመለከታላችሁ። ወዳጆቼ መዝሙሩ የሚገርም ነው። የመዝሙሩ ትኩረት የእግዚአብሔር ታላቅነት ነው። የኛ ዘመን መዝሙር ትኩረቱ የሚገርም ነው። ማለት መዝሙር መዝሙር ሊሆን የሚችለው ትኩረቱ የእግዚአብሔር ታላቅነት፣ የምህረቱ ጥልቀት፣ የፍቅሩ አይነት፣ ማንነቱ፣ ስራው፣ ባህሪው ሲሆን ነው እንጂ መዝሙር እንደኛ ዘመን አሽሙር አይደለም። ጠላቴ የሚል የትኩረት አቅጣጫ ያለው መዝሙር የለም መጽሐፍ ውስጥ። የመዝሙር ትኩረት የእግዚአብሔር ታላቅነት። የመዝሙር ትኩረት የእግዚአብሔር ታላቅነት። የመዝሙር ትኩረት የእግዚአብሔር ምሕረት ነው። የመዝሙር ትኩረት የእግዚአብሔር ፍቅር ነው። ከዚህ መተረፈ ያለ ማህበራዊ ጉዳይ ነው፣ መበሻሸቂያ ምናምን ነው። ለምሳሌ እኛ ካደግንባቸው መዝሙሮች መካከል ይሄንን መጽሐፍ እያጠናው ይሄን መዝሙር እሰማ ነበር። 90s ነው ይሄ፣ I think 90s or ከ 90s በፊት። ሙዚቃው ራሱ ደስ ይላል።
አዳራሹን በሰማይ ሰርቶ ጠፈሩን በምድር ላይ መስርቶ የባህርን ውሃ ወደ አየር አውጥቶ በምድር ፊት ላይ የሚያፈሰው እርሱ ነው፣ እርሱ ነው ስሙ እግዚአብሔር ነው። ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን ነው? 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 በስንዝር የለካ ሰማያት በእፍኝ የሰፈረ ውሆች የምድርን አፈር በመስፈሪያ ተራሮችን በሚዛን የመዘነ እርሱ ነው ስሙ እግዚአብሔር ነው።
ይሄ ደስ አይልም አይደል? መዝሙር ጠላቴ ካላለ ደስ አይልም።
ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ
አመሰግናለሁ። እና እነዚህ አውሬውን ምስሉንና የስሙን ቁጥር ድል የነሱ ከእሳት ጋር የተቀላቀለው የብርጭቆ ባህር ጋር ቆመው ከእግዚአብሔር በገና ተቀብለው ሁለት መዝሙር ዘመሩ አለ። የሙሴን መዝሙርና የበጉን መዝሙር ዘመሩ አለ። ሙሴ ደግሞ ምን ብሎ ዘመረ ስትሉ እንደዚህ ብሎ ነው የዘመረው።
ዘጸአት መጽሐፍ ምዕራፍ 15 ላይ የዘመረው እንደዚህ ብሎ ነው። በጣም ወደዋለሁ። እዩት እስቲ፣ እንደዚህ ነው የሚለው። በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብሎ ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው። ዝማሬ ጎረቤቴ አይደለም። ዝማሬ ምቀኛ አይደለም። ዝማሬ ሰይጣን አይደለም። ዝማሬ እግዚአብሔር ነው። አሁን ወደ ምቀኛ፣ ወደ ሰይጣን፣ ወደ ጎረቤት የሚዘመር መዝሙር በጠቅላላ ብሽሽቅ ካልሆነ፣ አሽሙር ካልሆነ፣ ይሄ ማህበራዊ ጉዳይ ካልሆነ አምልኮ ሊሆን በፍጹም አይችልም። አምልኮ የሚሆነው፣ መዝሙር አምልኮ የሚሆነው በዙፋኑ ላይ ለተቀመጠው በቀጥታ በአድራሻው ሊሄድለት ሲችል ብቻ። አሜን በል በደንብ አድርግ። አሜን በል በደንብ አድርግ። ሐሰተኛ ነቢይ እንዳለ ሁሉ ሐሰተኛ ዘማሪ አለ። ወጋሁት እሱ። ሊዘመርለት ለማይገባ አዝማች ሰርቶ፣ ዜማ ሰርቶ የሚያዘምር ሴጣን ሊዘመርለት አይገባም። ጎረቤት፣ ምቀኛ፣ ሸረኛ ሊዘመርለት አይገባም። ጉዳይ አይደለም እሱ፣ ጉዳይ እግዚአብሔር ነው። ዝማሬ እግዚአብሔር ነው። በክብር ከፍ ከፍ ብሏል። ጉልበቴም ዝማሬም እግዚአብሔር መድኃኒቴም ሆነልኝ። ይህ አምላኬ ነዋል፣ አመሰግነውም አለው። የአባቴ አምላክ ነው፣ ከፍም አደርገዋል። የዝማሬው የትኩረት አቅጣጫ የእግዚአብሔር ታላቅነት እና አገልጋዮች ወዳችኋለሁ፣ አከብራችኋለሁ። ዘማሪዎች ከቻላችሁ ስለ እግዚአብሔር አዘምሩን። ጌታ ይባረክ። አሜን በል። እና የበጉን ዝማሬ በተመለከተ ሲናገር እንደዚህ ይላል። እዚሁ ራእይ መጽሐፍ ምዕራፍ 15 ላይ ስራ ታላቅና ድንቅ ነው፣ መንገድ ጽድቅና እውነት ነው። አቋራጭ አታውቅም አንተ። በዚህ ጋር ልሂድ አትልም አንተ። ተቀደምኩኝ አትልም አንተ። በፍጹም corruption የለብህም። እጅግ ንጹህ ነህ፣ እጅግ ብርቱ ነህ አንተ። መንገድ ጽድቅና እውነት ነው። አንተን የማይፈራ ማን ነው? ህዝቦች ሁሉ በፊትህ ይሰግዳሉ። ከዛ ይሄ መዝሙር ከተዘመረ በኋላ በሰማይ ያለው የምስክርነቱ ድንኳን ሲከፈት አየሁት ይላል ዮሐንስ። ተከፈተ የምስክርነቱ ድንኳን። ትዝ ካላችሁ በምድር የነበረው የምስክርነቱ ድንኳን የሰለሞን ቤተ መቅደስ እስኪሰራ ድረስ በጊዜያዊነት ለአምልኮ ይገለገሉበት የነበረ የምስክርነት ድንኳን እንደሆነ የብሉይ ኪዳን መጽሐፍን ስታጠኑ ታገኛላችሁ። የምስክርነት ድንኳን ወይም የምስክሩ ድንኳን የሚል ስያሜ ያገኘው አስርቱን ትእዛዛት የያዙትን ሁለቱን የድንጋይ ጽላቶች የሚይዝ ስለሆነ ነው የምስክርነቱ ድንኳን የሚል ስያሜ የተሰጠው። ስለዚህ ይሄ የእግዚአብሔርን ታላቅነት ላይ ትኩረት ያደረገው መዝሙር ከተዘመረ በኋላ በሰማይ ይሄ የምስክርነቱ ድንኳን ተከፈተ፣ ታየ ብሎ ዮሐንስ ይናገርና ከዚህ የምስክርነት ድንኳን፣ ከዚህ የሰማይ መቅደስ ሰባቱን ጽዋዎች የያዙ ሰባቱ መላእክቶች ወጡ ብሎ ይናገራል። ስለዚህ ሰባቱን ጽዋዎች የያዙ ሰባቱ መላእክቶች የሚወጡት በሰማይ ካለው ከምስክርነቱ ድንኳን ነው። መላእክቶቹ ደግሞ ሲወጡ አለ አለባበሳቸውን አየሁት አለ። አለባበሳቸው ደረታቸው ላይ የወርቅ መታጠቂያ ታጥቀዋል አለ። ከተልባ ፈትል የተሰራ ልብስ ለብሰዋል አለ። ንጹሕ ናቸው፣ ቅዱስ ናቸው። ንጽህናቸውን የሚያሳይ አለባበስ ለብሰዋል። ደረታቸው ላይ ወርቅ አለ። ልብሳቸው ደግሞ ከተልባ እግር የተሰራ እንደሆነ ይነግረናል። ይሄንኑ አይነት አለባበስ በምድር በነበረው የምስክርነት ድንኳን ውስጥ ያገለግሉ የነበሩ ካህናቶች ይለብሱት እንደነበረ ዘጸአት መጽሐፍ ላይ ሲናገር እንደዚህ ብሎ ይላል። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑት ሁሉ ተናገር። የሚሰሯቸውም ልብሶች እነዚህ ናቸው፦ የደረት ኪስ፣ ኤፉድም፣ ቀሚስም፣ ዝንጉርጉር ሸሚዝም፣ መጠምጠሚያም፣ መታጠቂያም። እነዚህም ካህናት የሆኑልኝ ዘንድ ለወንድምህ ለአሮን ለልጆቹም የተቀደደ ልብስ ያድርጉ ብሎ በዚህ በዘጸአት መጽሐፍ ምዕራፍ 28 ላይ ካለው ጋር ተመሳሳይነት ያለው ልብስ የለበሱ ሰባት ጽዋዎች የያዙ ሰባቱ መላእክቶች በሰማይ ከሚታየው የምስክርነቱ ድንኳን ሲወጡ ተመለከትኩኝ ብሎ ይናገራል። እሺ፣ ከዛ ቀጥሎ ሲናገር ሐዋርያው ቅዱስ ዮሐንስ እንደዚህ ይላል። ሰባቱን ጽዋዎች የያዙ እነዚህ ሰባቱ መላእክቶች ይናገርና እንደዚህ ይላል። ከእግዚአብሔር ክብር የተነሳ የእግዚአብሔር መቅደስ በጢስ ተሞላ ብሎ ይናገራል። ትዝ ካላችሁ በነገሥት መጽሐፍ ላይ የሰለሞን ቤተ መቅደስ ከተሰራ በኋላ ከክብሩ የተነሳ ካህናቶቹ እንኳን ሊገቡ እስከማይችሉ ድረስ ይሞላ እንደነበረ የእግዚአብሔር ቃል ይነግረናል። በዛም አለ በዚህ ስፍራ አንድ የምትመለከቱት አስገራሚ ነገር አለ። እሱም ምንድን ነው? ሰባቱ የጽዋ ፍርዶች እስኪፈጸሙ ድረስ ማንም ወደዚህ መቅደስ እንዳይገባ ይከለከላል።
ይሄ ደግሞ የሚያሳየው እግዚአብሔር የመጨረሻውን ፍርድ ሊፈርድ እንደወሰነና ማንም ይሄን ፍርድ ሊያስቆመው እንደማይችል የሚያሳይ ክፍል ነው። ምክንያቱም ይሄ የመጨረሻ ፍርድ በሰባቱ ጽዋዎች ላይ ያለው የእግዚአብሔር ፍርድ በሰባቱ መላእክት አማካኝነት ሊፈጸም ሲል እግዚአብሔር እንደዚህ የሚል ትእዛዝ ያወጣል። ከእንግዲህ በኋላ ማንም ወደዚህ መቅደስ እንዳይመጣ ብሎ ትእዛዝ ያወጣል። ይሄ የሚያሳየው ምንድን ነው? እግዚአብሔር ወስኗል። ይሄን ሐሳብ ለማስቀየር የሚችል አንድም ስልጣን ያለው interfere የሚያደርግ የሚችል ማንም አካል አይኖርም ማለት ነው። ይገርማችኋል። ወደዚህ ወደ እግዚአብሔር መቅደስ እንዳይገቡ ስለተከለከለ 16ኛው ምዕራፍ ላይ ሐዋርያው ቅዱስ ዮሐንስ አየው ሳይሆን የሚለው ሰማው ይላል። ምክንያቱም አሁን መግባት አይቻልም። አሁን በእግዚአብሔር መቅደስ ውስጥ ገብቶ ማየት መመልከት አይቻልም። ስለዚህ ሐዋርያው ቅዱስ ዮሐንስ ቀጥሎ 16ኛው ምዕራፍ ላይ ሲናገር እንደዚህ ይላል፣ አየሁኝ ሳይሆን ሰማሁኝ ብሎ ይቀጥላል። ስለዚህ በደንብ የምትሰሙኝ ሰዎች 15ኛው ምዕራፍ በመለከት ፍርዶቹና በጽዋ ፍርዶቹ መካከል የምናገኘው 8 ቁጥሮች ያሉት አጭሩ ምዕራፍ ነው። እዚህ ምዕራፍ ውስጥ ሰባቱን ጽዋዎች የያዙ ሰባቱ መላእክቶች ከየት እንደሚመጡ፣ እንደዚሁም ደግሞ አውሬውን ድል የነሱ ከእሳት ጋር ከተቀላቀለው የብርጭቆ ባህር አጠገብ ከእግዚአብሔር በገና ተቀብለው ትኩረቱ የእግዚአብሔር ታላቅነት የሆነ መዝሙር ሲዘምሩ ያሳየናል፣ እንመለከታለን። ትዝ ካላችሁ ራእይ መጽሐፍ መጀመሪያ አካባቢ ስናጠና 5ኛው ምዕራፍ በሰማይ መዝሙር ይዘምሩ የነበሩት 24ቱ ሽማግሌዎች ነበሩ። አሁን ግን በ24ቱ ሽማግሌዎች ላይ ተጨምረው አውሬውን ድል የነሱ፣ ምስሉን ድል የነሱ፣ የስሙን ቁጥር ድል የነሱ መዝሙር ይዘምራሉ። 16ኛው ምዕራፍ ብላችሁ ጻፉ። 15ኛው ምዕራፍ ጨርሰናል። 16ኛው ምዕራፍ ሐዋርያ ቅዱስ ዮሐንስ የሚነግረን ካስታወሳችሁ በራእይ መጽሐፍ ምዕራፍ 15 መጨረሻዎቹ ላይ ወደ እግዚአብሔር መቅደስ ማንም እንዳይገባ ስለተከለከለ አሁን ቅድም እንደነገርኳችሁ ሐዋርያ ቅዱስ ዮሐንስ ሰማው ብሎ የሚልበት ምዕራፍ ይጀምራል። ይህ ምዕራፍ የሰባቱን የጽዋ ፍርዶች አፈጻጸም የሚያሳየን ምዕራፍ ነው። ጻፉ። የሰባቱን የጽዋ ፍርዶች አፈጻጸም የሚያሳየን ምዕራፍ ነው። የመለከት ፍርዶችን አፈጻጸም ተመልክተናል። አሁን ደግሞ የሰባቱን ጽዋ ፍርዶች አፈጻጸም የሚያሳየን ምዕራፍ ነው። ቅድም እንደነገርኳችሁ ይሄ የጽዋ ፍርድ ሶስተኛው ወዮ እንደሆነ መመልከት ይቻላል። የጽዋ ፍርዶቹ የሚፈጸሙበት ጊዜ ደግሞ የሰባቱ ዓመት መጨረሻ ላይ እንደሆነ ማስታወሻ መያዝ በጣም ተገቢ ነው። እሺ ጻፋችሁ? ስለዚህ ይሄ የጽዋ ፍርድ የሚፈጸመው በሰባተኛው ዓመት መጨረሻ ነው፣ ወይም ደግሞ በመጨረሻው ሱባኤ መጨረሻ ላይ ታስታውሳላችሁ። 1260 ቀን 3 ዓመት ተኩል 7 ዓመት ብለን የተማርነው እሱ መጨረሻ ላይ የሰባቱ ጽዋ ፍርድ አፈጻጸም ይሆናል። ሶስተኛው ወዮ ነው የሰባቱ ጽዋ ፍርድ። 16ኛው ምዕራፍ የሰባቱን ጽዋ ፍርዶች አፈጻጸም ይነግረናል። እሺ በመቀጠል ሐዋርያው ቅዱስ ዮሐንስ ሲነግረን እንደዚህ ይላል። የመጀመሪያውን ጽዋ የያዘው የመጀመሪያው መልአክ ብሎ ይናገርና ጽዋውን በምድር ላይ አፈሰሰው ብሎ ይናገራል። በዚህ ጊዜ የሰው ልጆች በቁስል ይመታሉ ብሎ ይናገራል። በቁስል ይመታሉ። የመጀመሪያው ጽዋ የያዘው የመጀመሪያው መልአክ ጽዋውን በምድር ላይ ሲያፈሰው የሰው ልጆች በቁስል ይመታሉ፣ ቁስል ይወጣባቸዋል። ሁለተኛው መልአክ ሁለተኛውን ጽዋ የያዘው ሁለተኛው መልአክ ደግሞ በእጁ የያዘውን ጽዋ በባህር ላይ አፈሰሰው ብሎ ይነግረናል። በዚህ ጊዜ የባህር ውሃ ወደ ደም ይቀየራል። በባህር ውስጥ ያሉ ሕይወቶች ሁሉ ይሞታል። እነዚህ ሁለቱ ካስታወሳችሁ እግዚአብሔር የእስራኤልን ሰዎች ከግብፅ ሊያወጣ ሲል ካደረጋቸው መቅሰፍቶች ጋር ተቀራራቢነትና ተመሳሳይነት ያላቸው የግብፅ ሰዎችን በእባጭ እንደመታቸው ባህሩንም ወደ ደም እንደቀየረው ታስታውሳላችሁ። ታውቃላችሁ፣ የሙሴ መዝሙር የተዘመረው የእስራኤል ሰዎች ከግብፅ ሲወጡ ኤርትራን ባህር ሲሻገሩ ነው። የበጉ መዝሙር አሁን በሰማይ ደግሞ የሚዘመረው ሰዎች ከሲኦል ሲወጡ፣ ከመከራ ሲወጡ፣ በድል አድራጊነት ሲወጡ አሁን የበጉ መዝሙር ደግሞ እንደገና ይዘመራል። ስለዚህ አሁን ሰባቱን ጽዋዎች የያዙ ሰባት መላእክቶች በሰማይ ከተገለጠው ከምስክርነቱ ድንኳን ወጡ ይላል። እያንዳንዱ ሰባቱ መልአክ ተራ በተራ በእጁ የያዘውን ጽዋ ማፍሰስ ይጀምራል። የመጀመሪያው መልአክ ጽዋውን ሲያፈሰው ያፈሰሰው ምድር ላይ ነው። ስለዚህ በቀጥታ ይሄ directly የሚመለከተው ፍርዱ የሰው ልጆችን ነው። በሰው ልጆች ላይ ቁስልና እባጭ ይመጣባቸዋል። ሁለተኛው መልአክ የያዘውን ጽዋ በባህር ላይ ሲደፋው ሲያፈሰው የባህር ውሃ ወደ ደም ይቀየራል። በባህር ውስጥ ያሉ ሕይወት ያላቸው ነገሮች ሁሉ ይሞታሉ። ሶስተኛው መልአክ በእጁ የያዘውን ጽዋ በወንዞች ላይ ያፈሰዋል። የውሃ ምንጮች ሁሉ ወደ ደም ይቀየራሉ። የዚህም ውጤት ደግሞ የሚጠጣ ውሃ እጥረት ወይም ደግሞ ችግር እንዲህ በምድር ላይ ይከሰታል። በጣም የሚገርም ነው። እያንዳንዱ መልአክ የያዘውን ጽዋ የሚያፈስበት specific ቦታ አለው። የመጀመሪያው መልአክ ምድር ላይ፣ ሁለተኛው መልአክ ባህር ላይ፣ ሶስተኛው መልአክ ወንዞች ላይ ያፈሳል። እሺ፣ ሶስተኛው መልአክ ወንዞች ላይ ጽዋውን ባፈሰሰው ጊዜ የውሃ ምንጮች ሁሉ ወደ ደም ይቀየራሉ። ሰዎች የሚጠጡት ውሃ ይቸገራሉ። ከዛም አራተኛውን ጽዋ የያዘው አራተኛው መልአክ በእጁ የያዘውን ጽዋ ከመድፋቱ በፊት ዮሐንስ ሁለት ንግግሮችን ሲሰማ እዚህ ራእይ መጽሐፍ ምዕራፍ 16 ላይ ትመለከታላችሁ። የመጀመሪያው የሰማው በውሃ ላይ ስልጣን ያለው መልአክ እንደዚህ ይላል፣ እግዚአብሔር ሆይ ትክክል ነህ፣ ፍርድህ ጻድቅ ነው፣ አንተ ትክክል ነህ። ምክንያቱም የቅዱሳንን ደም ያፈሰሱ ደም ሊጠጡ ይገባቸዋል ብሎ ይናገራል። የውሃው ወንዞች ላይ ሶስተኛው መልአክ ጽዋውን ወንዞች ላይ የሚያፈስበት ምክንያት የውሃ ምንጮች ደም እንዲሆኑ ነው። የዚህ ምክንያቱ የዚህ ዓላማው ደግሞ የነቢያቱንና የቅዱሳኑን ደም ያፈሰሱ የአመፀኛ ሰዎች በምትካቸው በተራቸው ውሃ ሳይሆን ደም እንዲጠጡ ያደርጋቸዋል። የቅዱሳንና የነቢያትን ደም አፍስሰው አይቀሩም። እነሱም በተራቸው ውሃ ሳይሆን ደም ይጠጣሉ። ሲገሏቸው ውሃ እየጠጡ መጠጥ እየጠጡ ችርስ እያሉ ነበር የገደሏቸው። አሁን ግን የእግዚአብሔር የፍርድ ጊዜ ሲመጣ እንደዚህ ብሎ ይናገራል፣ ደም የሚጠጡበት ጊዜ ይመጣል። ስለዚህ በምድር ላይ መጠጥ ውሃ ችግር ይመጣና ሰዎች ደም መጠጣት እስኪገደዱ ድረስ ይደርሳሉ። እሱ ብቻ አይደለም። በውሃ ላይ ስልጣን ያለው መልአክ ብቻ ሳይሆን ይሄን የሚለው ቀጥሎ ከመሰዊያው እንዲህ የሚል ድምፅ መጣ። ሁሉን ቻይ የሆንክ አምላካችን ሆይ አንተ በፍርድ ጻድቅና እውነተኛ ነህ። አሁን ያደረግከው ነገር ትክክል ነው ብሎ ይናገራል። ከዛ አራተኛውን ጽዋ የያዘው አራተኛው መልአክ የያዘውን ጽዋ በፀሐይ ላይ ያፈሰዋል። ልክ እኔ ምን አይነት giant መልአክ እንደሆነ አስቡት። ልክ እጅ ላይ እንደማፍሰስ ነው ፀሐይ ላይ ወስዶ የሚያፈሰው። አቤት ፀሐይ ላይ እንዲህ ቀና ብላ አሻቅበህ በምታያት ፀሐይ ላይ ሄዶ ጽዋውን ያፈሰዋል። ልክ ፀሐይ ላይ ሄዶ ጽዋውን ሲያፈስ ፀሐይ ከፍተኛ ኃይል ማመንጨት ትጀምራለች። ከፍተኛ የፀሐይ ጨረር በምድር ላይ ይሆናል። የዚህ ነገር ውጤት ደግሞ ሰዎች በካንሰር፣ ምክንያቱም የፀሐይ ጨረር ታውቃላችሁ ozone protect አድርጎን ነው እንጂ እሱ ሲሸነቆር በጣም ገዳይ እንደሚሆን ታውቃላችሁ። ፀሐይ ገዳይ ሆና በአራተኛው ጽዋ ምክንያት ትገለጣለች። ከዛ አምስተኛውን ጽዋ የያዘው አምስተኛው መልአክ የያዘውን ጽዋ በቀጥታ በሐሰተኛው ክርስቶስ ዙፋን ላይ ያፈሰዋል። በውጤቱም የሐሰተኛው ክርስቶስ መንግስት በጨለማ ይዋጣል። ሰዎች ከመሰቃየታቸው የተነሳ ምላሳቸውን ሁሉ ያሳክካቸዋል። በቁስል ከመመታታቸው፣ በጣም የሚገርም እኮ ነው። በፀሐይ ጨረር ከመመታታቸው የተነሳ፣ ከመቁሰላቸው የተነሳ በመጨረሻ ጀርባቸውንና እንደዚህ እግራቸውን ብቻ ሳይሆን እንዲህም የሆነ በእግዚአብሔር ላይ ግን ስድብ ይቀጥላሉ አለ። በንስሐ ከመመለስ ይልቅ በእግዚአብሔር ላይ ስድብ ይቀጥላሉ መሰላችሁ። ትዝ ካላችሁ ያ አውሬ ሰባት ራሶችና 10 ቀንዶች ያሉት አውሬ የሚሳደብበት ስም ተሰጠው እንደሚል አውሬውን የተከተሉ ሰዎች የአውሬው ህይወት ህይወታቸው ይሆንና እነሱ በታላቅ ስቃይ ውስጥ እንኳን ሆነው ከፍ አድርገው አሻቅበው እግዚአብሔርን ይሳደባሉ። ግን ከስቃያቸው የተነሳ ምላሳቸውን ሁሉ እስኪያኩ ይደርሳሉ። አምስተኛው ጽዋ የያዘው አምስተኛው መልአክ ጽዋውን በሐሰተኛው ክርስቶስ ዙፋን ላይ ሲያፈሰው የሐሰተኛው ክርስቶስ መንግስት በጨለማ ይዋጣል። All over the world እንደምታውቁት ነው። ሰባቱ ራሶችና 10ሩ ቀንዶች ያልናቸው ሰባቱ ራሶች ሴጣን ራሱን በሙላት የሚገልጥባቸው ሰባቱ አህጉሮች ሲሆኑ 10ሩ ቀንዶች ደግሞ ሴጣን በሙላት የሚሰራባቸው 10ሩ መንግስታት እንደሆኑ ባለፈው ጊዜ ተምረናል። ከዚህ ቀጥሎ ሐዋርያው ቅዱስ ዮሐንስ የተቀሩትን ሁለት የጽዋ ፍርዶች ስድስተኛውንና ሰባተኛውን በዝርዝር ያስቀምጥልናል። እስካሁን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ያየነው specifically ሰብሰብ አድርጎ ነው የሚያስቀምጥልን። የመጀመሪያው ጽዋውን አፈሰሰው፣ የሰዎች በቁስል ይመታሉ። ሁለተኛው ጽዋውን አፈሰሰው፣ ባህር ወደ ደም ይቀየራል። ሶስተኛው ጽዋውን አፈሰሰው፣ ወንዞች ወደ ደም ይቀየራሉ፣ የውሃ ምንጮች ይበከላሉ። አራተኛው ጽዋውን አፈሰሰው፣ ፀሐይ ከፍተኛ ብርሃን መስጠት ትጀምራለች። ሰዎች ከዚህ የተነሳ ለሰውነት ቁስል ይዳረጋሉ። አምስተኛው ጽዋውን አፈሰሰው፣ የአውሬው ዙፋን ላይ ቀጥታ ስለሚያፈሰው ወይ ሐሰተኛው ክርስቶስ ላይ ቀጥተኛ ስለ ዙፋን ላይ ስለሚያፈሰው የመንግስቱ በጨለማ ይዋጣል እያለን specific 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 አድርጎ ይመጣና ስድስተኛው ጋር ሲደርስ ዘርዘር ባለመልኩ የራእይ መጽሐፍ ምዕራፍ 16 ክፍል ይነግረናል። ሐዋርያ ቅዱስ ዮሐንስ በዚህ በራእይ መጽሐፍ ምዕራፍ 16 ላይ ስድስተኛውን ጽዋ የያዘው ስድስተኛው መልአክ ጽዋውን በምን ላይ እንደሚያፈሰው ሲናገር እንደዚህ ይላል፣ በኤፍራጥስ ወንዝ ላይ ያፈሰዋል ይላል። ይሄ ስድስተኛው ጽዋ የዓለምን ሕዝብ ለአርማጌዲዮን ጦርነት የሚያዘጋጅ ጽዋ ነው። በጣም የሚገርማችሁ ነገር ካስታወሳችሁ የኤፍራጥስ ወንዝ አካባቢ ለመጀመሪያ ጊዜ የሰው ልጅ የተፈጠረበት አካባቢ እንደሆነ፣ ቃየል አቤልን የገደለበት አካባቢ እንደሆነ፣ የመጀመሪያው ከተማ የተገነባበት አካባቢ እንደሆነ፣ የሰው ልጅ ለመጀመሪያ ጊዜ የጣዖት አምልኮን የጀመረበት ቦታ እንደነበር ታስታውሳላችሁ። ባለፈው ጊዜ ተምረናል። እና በዚህ በኤፍራጥስ ወንዝ ላይ ስድስተኛውን ጽዋ የያዘው ስድስተኛው መልአክ specifically ጽዋውን ወስዶ በኤፍራጥስ ወንዝ ላይ ያፈሰዋል። ይሄ ኤፍራጥስ ወንዝ ታውቃላችሁ ለባቢሎንና ለእስራኤል ድንበር የሆነ ወንዝ እንደሆነ፣ ወደ 2900 ኪሎ ሜትር ርዝመት እንዳለው፣ ወደ 1000 ሜትር ደግሞ ስፋት ያለው ወንዝ ነው እና ሲያፈሰው ባህሩ ይደርቃል። የሚደርቅበት ምክንያት ደግሞ የምስራቅ ነገስታቶች እንዲያቋርጡት መንገድ እንዲከፍት ነው። ትዝ ካላችሁ ይሄ አምላክ ኤርትራን ከፍቷል፣ ዮርዳኖስን ከፍቷል። አሁን ደግሞ የኤፍራጥስን ወንዝ ለሁለት ይከፍለውና እንዲደርቅ ያደርገዋል። የምስራቅ ነገስታቶች ተሻግረው መጥተው እስራኤልን ለመውጋት እንዲመቻቸው መንገድ እንዲከፈትላቸው ያደርጋል። ስለዚህ ስድስተኛው ጽዋ የሚያደርገው የዓለምን ሕዝብ ለአርማጌዲዮን ጦርነት እንዲዘጋጅ ያደርገዋል። ወዳጆቼ፣ ከዛ ወደ ሰባተኛው ጽዋ ከመሄዱ በፊት እንደዚህ ይላል። 13ኛው ቁጥር ላይ እንደዚህ ብሎ ይናገራል። ቅድም የነገርኳችሁ ሶስቱ ሐሰተኞች ወይም ደግሞ ሰይጣን በዘመን መጨረሻ ቅድስና በሌለው ሶስትነት ራሱን ይገልጣል። 666 ያልኳችሁ ቀዩ ዘንዶ 12ኛው ምዕራፍ ላይ ያለው፣ ከዛ ከባህር የወጣው ሐሰተኛው ክርስቶስ፣ ከዛ ከምድር የወጣው ሐሰተኛው ነቢይ፣ ሶስቱ ልክ እንደ እግዚአብሔር ሥላሴ እግዚአብሔር በሶስትነት ራሱ እንደሚገልጥ ሰይጣንም ራሱ በሶስትነት እንደገለጠ ታስታውሳላችሁ። ሐሰተኛው ክርስቶስ እኮ በተመሳሳይ መልኩ Christ ነው ኮፒ የሚያደርገው። እንደቆሰለ ይመስላል። 14ኛው ቁጥር ላይ ትዝ ካላችሁ በሰይፍ እንደተወጋ ይመስላል። ከዛ ሞቶ እንደሚነሳ ይመስላል። እና ዘንዶ ዙፋንና ኃይል ይሰጠዋል። ያኛው ሐሰተኛው ነቢይ ደግሞ በታምራት በኩል ሰዎች ወደ እሱ ያመጣና ይሄ ነው በቃ ክርስቶስ፣ አውሬው ማን ይችለዋል፣ ማን ሊዋጋው ይችላል ብለው እስኪሰግዱለት ድረስ የዓለም ሕዝቦች ይደርሳሉ። እነዚህ ሶስቱ ሐሰተኞች መጽሐፉ በዚህ በራእይ መጽሐፍ ምዕራፍ 16 ቁጥር 13 ላይ ሲናገር እንደዚህ ይላል። እነዚህ ሶስት ሐሰተኞች ዘንዶ፣ ቀዩ ዘንዶ፣ ሐሰተኛው ክርስቶስና ሐሰተኛው ነቢይ ከአፋቸው ጓጉንቸር የሚመስል ሶስት መናፍስቶች ወጡ ይላል። እነዚህ ሶስት መናፍስቶች ወጥተውም እንደሚያደርጉ ታውቃላችሁ። የዓለምን ሕዝብ በማስተባበር በእግዚአብሔር ሕዝብ ላይ እንዲዘምቱ ለጦር ያስከትቷቸዋል። ከዛም የእግዚአብሔር ቃል ቀጥሎ ሲናገር እንደዚህ ብሎ ይናገራል። ነገስታት በዕብራይስጥ አርማጌዶን በተባለ ቦታ እንዲሰበሰቡ ያደርጓቸዋል። ጦርነቱ ለመጨረሻ ጊዜ በእስራኤል አካባቢ የሚፈጸም፣ በኢየሩሳሌም አካባቢ የሚፈጸም ጦርነት፣ የዓለም ሕዝብ ከእስራኤል ጋር የሚያደርገው ጦርነት እንደሆነ መጽሐፋችሁን ስታጠኑ ታገኛላችሁ። ቁጥር 14 ላይ ነገስታቱ በዕብራይስጥ አርማጌዶን በሚባል ስፍራ ይሰበስቧቸዋል። ከሶስቱ ሐሰተኞች ከአፋቸው የሚወጡ ሶስቱ ጓጉንቸር የሚመስሉ ርኩሳን መናፍስቶች ዋና ስራቸው ምንድን ነው? በዓለም ዙሪያ ያሉ ሰዎችን አስተባብረው አስተባብረው በእስራኤል ላይ እንዲዘምቱ ያደርጋል። በእስራኤል ላይ እንዲዘምቱ የሚያደርጉበት ምክንያት ምን መሰላችሁ? መሲሁ የመጣው ከእስራኤል እንደሆነ ይሄ አውሬ ያውቃል፣ ይሄ ሐሰተኛ ያውቃል። እግዚአብሔር ላይ ደርሶ መዋጋት ስለማይችል ክርስቶስን በማምጣት ደጅ ሆና ያገለገለችውን እስራኤል በጠላትነት ቆጥሮ እስራኤልን መዋጋት እግዚአብሔርን መዋጋት ነው ብሎ በማመን በእስራኤል ሕዝብ ላይ ጦርነት ያውጃል። እናም በዕብራይስጥ አርማጌዶን በተባለ ቦታ ነገስታት ይሰበስቧቸዋል። ጦርነቱ በኢየሩሳሌም አካባቢ የሚደረግ የመጨረሻ ጦርነት ይሆናል። የአርማጌዶን ጦርነት የዓለም ሕዝብ ለመጨረሻ ጊዜ ከእስራኤል ጋር የሚያደርገው ጦርነት እንደሆነ ትመለከታላችሁ። ጦርነቱ ደግሞ በሰባተኛው ጽዋ ጊዜ የሚፈጸም ጦርነት ነው። አርማጌዲዮን እዚህ ነው እዛ ነው የሚሉ ሰዎች አሉ። መጽሐፉ ሲል ማለት ዝም ሲል ዝም ማለት ተገቢ ነው። ብዙ view እየተከተሉ መጨነቅ አያስፈልግም። ኢየሱስ ጌታ ነው። አሚን በሏ። ስለዚህ የስድስተኛው ጽዋ ዓላማ ምንድን ነው ካላችሁ የዓለምን ሕዝብ ለአርማጌዲዮን ጦርነት ማዘጋጀት። በጣም የሚገርመው የኔ ጌታ ደግሞ በዘመናት መካከል ጦርነትን በመምራት የታወቀ ጀነራል ይሰበስባቸዋል። በሶስቱ ርኩሳን መናፍስት አሳማኝነት፣ አስተባባሪነት የዓለም ሕዝብ ከነገስታት ጋር ሆነው፣ ምክንያቱም የኤፍራጥስ ወንዝ ደርቋል። አሁን ተሻግረው መጥተው እስራኤልን ለመውጋት ምቹ ሁኔታ ተፈጥሮላቸዋል እና ኢየሩሳሌም አካባቢ የመጨረሻውን ጦርነት ሊያደርጉ የዓለም ሕዝብ ይከማቻል፣ ይሰበሰባል ከእስራኤል ጋር ጦርነት ለማድረግ። የዚህን ጊዜ ሰባተኛውን ጽዋ ያዘው ሰባተኛው መልአክ ይላል። ጽዋውን እንደ ቅድሙ መሬት ላይ፣ ባህር ላይ፣ ወንዝ ላይ ሳይሆን የሚያፈሰው አየር ላይ ያፈሰዋል። ልክ አየር ላይ ሲያፈሰው ታላቅ የምድር መናወጥ፣ ነጎድጓድ፣ መብረቅ ይሆናል። እሱ ብቻ አይደለም፣ 45 ኪሎ ግራም ክብደት ያላቸው በረዶዎችን ከሰማይ እያወረደ ምድር ከተፈጠረች ዘመን ጀምሮ ታይቶ የማይታወቅ የምድር መናወጥ ይሆናል አለ። ከዛም ታላቂቱ ከተማ ለሶስት ተከፋፈለች፣ ተበታተነች። በእኔ እምነት ታላቂቱ ከተማ ቢለው ባቢሎንን ነው። ምክንያቱም እግዚአብሔር አምላክ የርኩሰትና የአመፀኝነት ምሳሌ የሆነችውን ባቢሎን እስከ መጨረሻው ድረስ እንዴት እንደሚቀጣት መጽሐፍ ቅዱሳችን ይነግረናል። ለዚህ ነው ጦርነቱ በዓለም ሕዝብና በእስራኤል መካከል የሚደረግ ቢሆንም ዓላማው ግን እግዚአብሔር ላይ መድረስ ባለመቻላቸው ምክንያት እስራኤልን በቂም በቀል ለመውጋት የተደረገ ጦርነት፣ የተሰበሰቡበት ጦርነት እንደሆነ እግዚአብሔር ስለሚያውቅ እንደተሰበሰቡ ሰባተኛውን ጽዋ የያዘው ሰባተኛው መልአክ ጽዋውን በአየር ላይ ሲያፈሰው ታላቅ የምድር መናወጥ ይሆናል። ከተሞች ይፈራርሳሉ። እሱ ብቻ አይደለም፣ መብረቅ ይሆናል፣ ድንጋጤ ይሆናል። እኔ በጣም ከገረመኝ ነገር አንዱ 45 ኪሎ ግራም ክብደት ያለው በረዶ ከሰማይ እያወረደ መድኃኔዓለም አመድ ያደርጋቸው። ዓለም እስካሁን ድረስ እንዲህ አይነት የምድር መናወጥ አስተናግዳ አታውቅም አለ። ይችልበታል። እግዚአብሔር ራሱ ሊመታ ሲፈልግ ነዶ እንደሚታሰር ጠላቶችን ይሰበስባቸዋል። አንድ የምስራች ልነግር እፈልጋለሁ። ጠላቶች ከተሰበሰቡ አንተ ደክመ አምላክ ረስቶ ሳይሆን ሰብስቦ በአንድ በነዶ እንደሚያዝ ልክ እንደዛ ለአጨራረስ እንዲያመቻቸው አድርጎ ነው እግዚአብሔር የሚሰበስባቸው። የሰማኝ ሰው ካለ የሚማከሩብህ ሰዎች እዚህም እዛም እዚህም እዛም ጥግ ጥግ ጥጋ ጥግ ሆነው ሲማከሩብህ ኖረው የሆነ time ላይ ደግሞ ገፍተው መጥተው ከተሰበሰቡ አትጠራጠር፣ ያለ ምንም ብክነት እግዚአብሔር አምላክ እንደ ገለባ ሊበትናቸው እንደሆነ በዚህ ይገባል። ይችልበታል። እኔ ጌታ ያሰባስባቸዋል፣ ያሰባስባቸዋል። ደሴቶች ይሸሻሉ፣ ተራሮች የት እንደገቡ ሁሉ ይጠፋሉ። እንደውም የቀድሞ ትርጉም እንደዚህ ይላል፣ ተራሮች ያፍራሉ፣ ያፍራሉ። በጣም የሚገርማችሁ ነገር ልንገራችሁ። ሰባተኛውን ጽዋ የያዘው ሰባተኛው መልአክ ጽዋውን በአየር ላይ ሲያፈሰው የሚሆነው ነገር ይሄ አሮጌው ሰማይና ምድር ከመጥፋቱ በፊት እኮ የሚሆን ነው። ከዚህ ቀጥሎ አዲስ ሰማይና አዲስ ምድር እኮ ሊሆን ነው። አዲስ ሰማይና አዲስ ምድር ከመሆኑ በፊት ሰባተኛው ጽዋ በሚፈጸምበት ጊዜ፣ የአርማጌዶን ጦርነት በሚደረግበት ጊዜ ምድር ትናወጣለች ብቻ ሳይሆን የሚለው ደሴቶች ይሸሻሉ፣ ተራሮች በዚህ ውጊያ ውስጥ ያፍራሉ፣ የት እንደሚገቡ ሁሉ ይጠፋሉ። አሁን ተራራ እንዴት ይጠፋል? ቢጠፋ ቢጠፋ ተራራ ይጠፋል? አቤት ኪሊማንጃሮ እንዴት ይጠፋል? ይገርማል። እነዚህ ነገሮች ሁሉ ሲሆኑ ማንም ይሄን ፍርድ እንዳያስቆም እግዚአብሔር አስቀድሞ እንደዚህ ያደርጋል። ሰባቱ ጽዋዎች እስኪፈጸሙ ድረስ በከባድ ክብር ማንም ወደ መቅደሱ እንዳይገባ አድርጎ ይከለክላል። ሰባተኛው ጽዋ በሚፈጸም ጊዜ አንድ ድምፅ ከሰማይ ይሰማል፣ ተፈጸመ የሚል፣ ተፈጸመ የሚል። ግን ይገርማል። ቅድም የተጀመረው መዝሙር ይቀጥላል። የእግዚአብሔርን ታላቅነት የሚዘምሩ፣ አውሬውን ድል የነሱ፣ ምስሉን ድል የነሱ፣ የስሙን ቁጥር ድል የነሱ እግዚአብሔርን በማመስገን ይቀጥላሉ። ዝማሬያቸው ይቀጥላል። አሁን በዚህ ማታ አንድ ነገር እነግርሃለሁ። አሁን በምንም አይነት ሁኔታ ውስጥ ልታልፍ ትችላለህ። መዝሙር ግን ይቀጥላል። ወይኔ ችግር ይቀራል፣ መዝሙር ይቀጥላል። ሐዘን ይቀራል፣ መዝሙር ይቀጥላል። መከራው ይቀራል፣ መዝሙር ይቀጥላል። ማንታካቻታ አሁን እንዳትጸልይ፣ እንዳታመልክ፣ እንዳታገለግል ከዚህም ከዛም የሚጎትት ብዙ መከራ ሊኖር ይችላል። አንድ ነገር ግን እነግርሃለሁ፣ ችግሩ እየቀረ መዝሙር ይቀጥላል። የምታየው ክብር ይቀጥላል። በደንብ አድርገህ አሜን በለኝ። ይቀጥላል። ወዳጆች፣ የራእይ መጽሐፍን ስታጠኑ የምታዩት የክቡር ንጉሥ ነው የምታዩት። ሰባት ራሶችና 10 ቀንዶች ያሉት አውሬ አይደለም። ከፈለገ 77 ራስና 100 ምናምን ቀንድ ያለው አውሬ ለምን አይገለጥም? ለመሰለ ነግሬሃለሁ። ራእይ መጽሐፍ ሲጀምር እንደዚህ ነው የሚለው፣ ደረቱን በወርቅ መታጠቂያ እንደታጠቀ፣ ጸጉሩ ነጭ እንደሆነ፣ ዓይኑ እንደ እሳት ነበልባል እንደሆነ ክብሩን ያሳይሃል። ራእይ መጽሐፍ ምዕራፍ 1 እና 2 ላይ ያየኸው ክብር ይሄን የሚበልጥ ክብር፣ ይሄን የሚበልጥ ኃይል መቼም አታገኝም። ስለዚህ የትኛውም አውሬ ቢገለጥ፣ ውጊያ ቢመጣ፣ ይሄ በክብሩ ሁሉን የሚገዛ የነገስታት ንጉሥ የጌቶች ጌታ ጉልበት ሁሉ የሚንበረከክለት እና ሐዋርያ ቅዱስ ዮሐንስ ሲጽፍ እንደዚህ አለ፣ ከፈራችሁ አለ እግዚአብሔርን ፍሩ አለ። ከፈራ ካከበራችሁ እግዚአብሔርን አክብሩ አለ። ከሰገዳችሁ አለ ሰማይና ምድርን ለፈጠረ ባህርና የውሃ ምንጭን ለሰራ ለፈጠረ ስገዱ አለ። Brother፣ ከሰገድክ ለምስል እንዳሰግድ፣ ከሰገድክ ለፍጡር እንዳሰግድ፣ ከሰገድክ ሰማይና ምድርን ለፈጠረ ለአንድ ለአምላክ ብቻ ስገድ፣ ስገድ። መጽሐፍ እንድሰግድ የሚነግርህ ይሄንን ነው። ትዝ ካለ ከዚህ ምዕራፍ በፊት ሐሰተኛው ነቢይ ለሐሰተኛው ክርስቶስ በቤተ መቅደስ መካከል ምስል ያቆምለታል። ምስሉም እንዲናገርና ታምራት እንዲያደርግ ትንፋሽ ይሰጠዋል ይላል። ወዶ አይደለም፣ ሰይጣን ሲያለማምዳቸው ነው። በየግድግዳው፣ በየጢሻው፣ በየጉድጓዱ ስር ምስል የሚያስቀምጥላቸው። በዛ ላይ ደግሞ ማብቂያ የሌለው ምስል መጥቶ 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 ቀበሮ የመሰለ ሁሉ ምስል፣ አፍ ያለው እግር የሌለው ድቡልቡል ሁሉ ምስል። ስማኝ ልንገርህ፣ አንድ እውነት እነግርሃለሁ። ጉልበት እንዲንበረከክ የታዘዘለት አንድ ንጉሥ ነው። እሱም ኢየሱስ ይባላል። በደንብ አድርገህ አሜን በል። ጉልበት ሁሉ የሚንበረከክለት ስም ኢየሱስ ይባላል። ይሄ ስም ሲጠራ አውሬው ይወራጫል፣ ምቾት አይሰማው፣ ይናደዳል፣ ይበሳጫል። ኢየሱስ ስሙ ቅዱስ፣ እሱ ንጉሥ ነው። ነግራቸዋለሁ። ራእይ መጽሐፍ ስንናገር፣ ስናስተምር፣ ስናወራ ስግደት ለሱ እንደማይገባ ስናወራ ይሄ መፍዙዝ አርፎ አይቀመጥም። ነገር ይፈልገናል። ተነስቶብናል፣ እንደሞ እኛም ብሶብናል። አሜን በል በደንብ አለ። ንጉሥ ነው ኢየሱስ። ከማንም ጋር ጠብ የለንም። ከማንም ጋር ቂም የለንም። ከማንም ጋር ምንም በርስት አልተጣላንም። ከማንም ጋር ጉዳዩ አንድ ብቻ ነው። ስናነበው እንደዚህ ያለን እግዚአብሔርን ፍራ አለ። ከፈራ ሐሰተኛውን ክርስቶስ እንዳፈራ፣ አውሬው እንዳፈራ፣ አዳልሞቴ እንዳፈራ፣ ቡዳ እንዳፈራ፣ ጠንቋይ እንዳፈራ፣ ጠቋር እንዳፈራ፣ ከፈራ እግዚአብሔርን ፍራ። ከፈራ ስጋ ለባሽ እንዳፈራ፣ ከፈራ እግዚአብሔርን ፍራ። ከፈራ ባለስልጣን እንዳፈራ። ወጥቷል ይወርዳል። የኔ አምላክ አለ የማይወርድ ለዘላለም በዙፋኑ ላይ የሚኖር። ከፈራ እሱን ፍራ። እግዚአብሔርን ፍራ አለ። እግዚአብሔርን ፍራ፣ እግዚአብሔርን አክብር፣ አክብር እግዚአብሔርን በኑሮ፣ በገንዘብ፣ በሕይወት፣ በጉልበት ባለ ጊዜ። የቀረ ጊዜ አጭር ነው። ግማሹ ኖረኸዋል። ከዚህ በኋላ ምንም ብርቅም ድንቅም የለም። ከዚህ በኋላ ከሮጥክ ከተሯሯጥክ ለሚጠፋ ነገር ሳይሆን ለእግዚአብሔር ክብር ትሮጣለህ። ካከበርክ እግዚአብሔርን ታከብራለህ። እሱ ንጉሥ ነው። ስሙ ቅዱስ ነው። እና እንደዚህ አለ፣ ስገዱ አለ። ለማ? ሰማይን ለሰራ፣ ምድርን ለሰራ፣ ምድርን ለፈጠረ፣ ባህርና የውሃ ምንጮችን ሁሉ ለፈጠረ ለእሱ ስገዱ። ለሌላ እንዳሰግድ፣ ለሌላ እንዳሰግድ። እሱ በክብሩ ቤተ መቅደሱን እንደሞላው ዛሬ ማታ ባርክሃለሁ። በእግዚአብሔር ክብር ቤትህ ይሞላል፣ ሕይወትህ ይሞላል፣ አገልግሎትህ ይሞላል። የናፈከውን ክብር ማየት ይሆንልሃል። የናፈከውን ክብር ማየት ይሆንልሃል። እንደውም እንደዚህ እነግርሃለሁ፣ ቤትህ በቁሳቁስ ሳይሆን mighty በሆነ በእግዚአብሔር glory ከዚህ ቀን ጀምሮ ይሞላል። በኢየሱስ ስም ይሞላል።
ሌላ ማንንም እንዳናከብር አንድ ጊዜ ጆሮአችንን ለሱ ተበስተናል። የኢየሱስ ሆነናል። ከዚህ በኋላ የማንም አንሆን። በደም ተገዝተናል። በውድ ዋጋ ገዝቶናል። አንድ ጊዜ እንዴ በቃ ውድ ዋጋ ወጥቶብናል። እኛ የኢየሱስ ብቻ ሆነናል። በጣም ደስ የሚለኝን ነገር ልንገር። ይሄ ሁሉ ሲሆን ቤተ ክርስቲያን ከሰማይ live ትከታተላለች። በጣም ራእይ መጽሐፍን ሁሉ አንብቤ አጥንቼ ስጨርስ በጣም ደስ ከሚለኝ ነገር አንዱ ከታላቁ መከራ በፊት ቤተ ክርስቲያን ስለምትነጠቅ ይህን ጉዳይ live ከሰማይ ቅዱሳን ይከታተላል። የምድር መናወጥ ሲሆን፣ መብረቅ ሲሆን፣ ነጎድጓድ ሲሆን፣ ፀሐይ ከፍተኛ ኃይል እያወጣች ሰዎች ሊቆጣጠሩት በማይችሉት ቁስል ሲመቱ፣ ባህር ወደ ደም ሲቀየር፣ የውሃ ምንጮች ሁሉ ወደ ደም ሲቀየሩ፣ የሚጠጡት ሲያጡ፣ ቅዱሳን እንደገና በሌላ መከራ መቅማት ሊያዩ፣ ስቃይ ሊያዩ ሰው አስቀድሞ ከታላቁ መከራ በፊት ቤተ ክርስቲያንን ይወስዳታል፣ በክብር ይቀበላታል። ይሄን ጉዳይ live ከበጉ ጋር ትከታተላለች። እንደውም እንደዚህ ባርካቸዋለሁ እኔ 144 ሺዎቹ ከበጉ ጋር በጽዮን ተራራ እንደቆሙ፣ ከቁጥር ሳይጎሉ ከእምነት ሳይጎሉ እንደቆሙ ድል እንዳደረጉ እናንተም ከቁጥርና ከእምነት ሳትጎሉ በዛ ቀን ከበጉ ጋር በጽዮን ተራራ ትቆማላችሁ። በደንብ አድርጉና አሜን በሉ። ጉዞ ከባድ ሊሆን ይችላል። ጉዞ ከባድ ሊሆን ይችላል። ብዙ አስካጅ የሚመስሉ ሁኔታዎች ሊገጥሙ ይችላሉ። ግን finally የክርስትና ግቡ ነብይነት አይደለም፣ ወንጌላዊነት አይደለም፣ ፓስተርነት አይደለም፣ ቢዝነስ አይደለም፣ ቁስ አይደለም፣ መኪና አይደለም። የክርስትና የመጨረሻ final destination ኑ ከበጉ ጋር በጽዮን ተራራ በክብር መገኘት። አሜን በል በደንብ አድርግ። አንተም ይሄ ወግ ማዕረግ ይደርሳል። የእምነትን ሩጫ በድል ትፈጽማለህ፣ በድል ታጠናቅቀዋል። ራእይ መጽሐፍ ሲነበብ የሰማ ያነበበና የጠበቀው ብፁዕ ነው እንደሚል ይሄ መጽሐፍ ዝም ብለህ እንኳ ሲነበብ መገኘት በረከትን ያስገኛል። ዝም ብለህ በቃ ሄጄ በቃ ሲነበብ ሰምቼ ተባርኬ ልምጣ ነው እንጂ ማለት ያለብህ ፕሮግራም ደርሼ ልምጣ ብለህ እንዳታስብ። Mighty የሆነ የእግዚአብሔር glory ከዚህ ቤተ ክርስቲያን ወጥታችሁ ቤት ከመግባታችሁ በፊት ቤታችሁን እስክትደነቁ ድረስ የእግዚአብሔር mighty glory ቤታችሁን ይሞላል። ከእግዚአብሔር ክብር የተነሳ ህይወት ይቀላችኋል። አሜን በሉ በደንብ አድርጋችሁ። ስራ ይቀላችኋል። መኖር ይጣፍጣችኋል። መራራ ነገር ሁሉ በኢየሱስ ስም ጣፋጭ ይሆናል። ከእግዚአብሔር ክብር የተነሳ በጌታ በኢየሱስ ስም ማንኛውም ቀንበር ከህይወታችሁ ላይ ይሰበራል። ይሄን ቃል ሰምቶ ይሄን ቃል ተምሮ ወዳጆቼ እኔ ምንም አላችሁም። አርብ አርብ ትንቢት አልነግራችሁም፣ ምንም አላረግላችሁም። ቃሉን እናጠናለን፣ እናንባለን፣ የተባለውን ቃል as it is እንነጋገራለን፣ እንማከራለን፣ እንጫወታለን። እግዚአብሔር ቃሉ ደግሞ በሁለት በኩል የተሳለ ስለታም ሰይፍ ነው። አሜን ነው። ድል ይሰጠናል። Shine እናደርጋለን። ይሄ ከትንቢት ሁሉ የጸና ቃል ነው። ይሄ ብርቱ ቃል ነው። አሜን ነው። ስለዚህ የመጨረሻ የምነግራችሁ ነገር የምትፈሩት ጨለማ፣ የምትፈሩት አውሬ፣ የምትፈሩት እባብ የለም፣ የለም፣ የለም። የምትረግጡት እንጂ፣ የምትረግጡት እንጂ፣ የምትረግጡት እባብ እንጂ የምትፈሩት እባብ የለም። ምልክት አለባችሁ። ማህተም ተደርጎባችኋል። እናንተ የጌታ ናችሁ፣ የማንም አይደላችሁ። ለጌታ ክብር እናጨበጭባል።